በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል እየተዘጋጀ የሚቀርብላችሁ ካነበብኩት መርሃ ግብራችን ነው። ርዕስ ገድለ ምንኩስና ክፍል 13 እነሆ። ገድለ ምንኩስና እውነተኛ ታሪክ። አዘጋጅ እማሆይ እህተ ማርያም ይፍሩ ከአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል ገዳም። አቅራቢ ገነት አጸደ ማርያም። በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓመተ ምህረት ተዘጋጅቶ የቀረበ። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። በባለፈው ሳምንት በክፍል 12 ለማስታወስ ያህል የክረምቱ የደብረ ሊባኖስ ቆይታቸው ጳጉሜን 4 ቀን አለቀና ከነማሆይ ተሰነባብተው ወደ የቤታቸው ተመለሱ ብለን ነበር ያቆምነው። ክፍል 13 እንዲህ ይቀጥላል። መስከረም 3 ቀን ንጉሱ ጋሼ ባህር ዳር መላ ቤተሰብ እንዳትቀሩ ኑ፣ የመጀመሪያ ልጅ ቀለበት ነውና ብሎ ጠርቶናል። ከሳምንት በኋላ እንመለሳለን ብሎ መላው ቤተሰብ ወደ ባህር ዳር ሄደ። መቅደስ ለመሰረት ለአንድ ሳምንት ባህር ዳር ደርሳ እንደምትመለስ ነግራት እንደ ቀልድ ተሰናብታት ሄደች። ነገር ግን ያለችው አንድ ሳምንት አልቆ ከሄዱ ወር ሊሞላቸው ምንም አልቀረውም ነበር። መሰረት የመቅደስ መቆየት በጣም አሳስቧታል። ጠዋት ማታ መምጣት ያለ መምጣታቸውን ለማረጋገጥ የነ መቅደስን ቤት ሳትረግጥ አታድርም ነበር። ዛሬም እንደተለመደው መቅደስ መምጣቷን ለማረጋገጥ ወደ ግቢው ገባ ብላ ስታይ ቤቱ ተከፍቶ ውስጡ ሰው ያወራል። ደስ አላትና ቤቶች ብላ ገባች። መሰረትን ሲያዩ ባልና ሚስቱ ተያዩ፣ ተጠቃቀሱ። መሰረት ደንገጥ ብላ ቆመችና ተመለከተቻቸው። ሲጠቃቀሱ ስላየቻቸው አፈራሉና መሲ ግቢ ደህና ነሽ አለ ንጉሱ ምን ተፍረቱን። መሰረት የሆነ ነገር ሰውነቷን ወረረው። ትንሽ ግራ እንደመጋባት አለችና ደህና መጣችሁ አለች በአይኗ መቅደስን እየፈለገች። ክብሩ ይስፋ ደህና መጣን አለች የንጉሱ ባለቤት ወይኗ። መሰረት ሁሉንም በናፍቆት ሳመችና አይኗ እንደተንከራተተ ቁጭ አለችና ምን ጊዜ ገባችሁ? ቅድም እኮ መጥቼ የላችሁም ነበር አለች። ገና መግባታችን ነው አለች ወይኗ። የመሰረት አይኖች ምን እንደሚፈልጉ ስለገባት በሆዷ የታባሽ እያለች መሰረት መታገስ አቃታትና መቅደስ ወደ ኋላ ቀርታ ነው ወይስ ጓዳ ሆና ነው አለችና ባልና ሚስቶቹን በየተራ በጥንቃቄ እየተመለከተቻቸው ትንሹ ልጅ ተሽቀዳድሞ መቅደስማ አገባች እኮ ቆንጆ ባል አገባች አለ በሳቅ እየተፍለቀለቀ። መሰረት የሚቀልድ መስሏት ያውም ቆንጆ ከየት ፈልጋ አገኘችው ባክህ አለ በየዋህነት እየቀለደች። ውሸቱን መስሎሽ ነው የምትቀልጁ? እውነቱን ነው ድረናት መጣን አለ ንጉሱ ኮስተር ብሎ። መሰረት ከልቧ ሳቀችና ባል እንደዚህ በቶሎ ከተገኘ እኔም አገባለሁ አለች አሁንም እየቀለደች። ንጉሱ መልስ ሳይሰጣት ከቦርሳው አውጥቶ አልበም እንቺ እይና ታምኛለሽ አለ። መሰረት ትክ ብላ አየችውና አልበሙን ተቀብላ ገለጥ አድርጋው ክው ብላ ቀረች። አይኗን አሻሽታ ደግማ ደጋግማ አየችውና ምንም ሳትናገር ቀና ብላ ቤት ውስጥ ያሉትን ሁሉ አትኩራ ስትመለከት ቆይታ እንደገና ፎቶውን አፈጠጠችና ስትመለከት ቆይታ ቀና ብላ በረጅሙ ተንፍሳና እንደምንም ከንፈሯን አላቃ እንዴት ሊሆን ይችላል አለችው ንጉሱ ላይ አፍጣ። እንደምታየውና የሆነው ምን ነው ወንጀል ወይስ ኃጢአት ነው እንዴ አለ በማሾፍ። እንደሱ አላልኩም፣ ግን ሳይሰማ ይህን ያህል ታላቅ ነገር በድብቅ መሆኑ አስገርሞኝ ነው አለች። የንጉሱን ሁኔታ ስታይ የመጣባትን እንባ ውጣና ጥርሷን ነክሳ መቼም ከዚህ ከተማ ውስጥ ከኛ የቀረበና የበለጠ ዘመድ የላትም። ስለዚህ እኛ አወቅን፣ ወሰድን፣ ድረናት መጣን። በቃ ከዚህ በተረፈ ማን ይመለከተዋልና ነው የምናሳውቀው አለ በፌዝ እየሳቀ። መሰረት ሁኔታውን አነጋገሩ በጣም አናደዳት። ግን ንዴቷን ዋጥ አድርጋ እሱስ ልክ ነህ፣ ከእናንተ የቀረበ ማንም የላትም። ግን ሰው በደስታም ሆነ ሐዘን ከሰው ጋራ መማከሩ ዛሬ አዲስ አዲስ ነገር አይደለም። ታዲያ ከመቅደስ ጋር ከፋም ለማም ጓደኛሞች ነን። ሚዜነቱ ቢቀር የደስታዋ ተካፋይ እንደሆን ቢነገረኝ ምን ክፋት ነበረው? አለች ፊቷ ተለዋውጦ። ንጉሱ ከት ብሎ ሳቀና ለአንቺ አንቺማ እንኳን በማግባቷ ደስ ይበልሽ ተብሎ ሊነገርሽ ቀርቶ ለዓመት የተባለው ለዘንድሮ በአጣዳፊ ያደረግነው ባንቺ ምክንያት ነው አለ መሰረት ላይ አፍጦ። እንዴ በእኔ እንዴት? እኔ ምንድን ነኝ? አለችው በድንጋጤ የንጉሱን በንዴት መለዋወጥ እያየች። አዎ በአንቺ ቤትማ እኛ እንሰማ መስሎሽ መተኪያ የሌላት አንዷን ሁላችን እንደ ብርቅ እንደ ዓይን የምንመለከታትን ይዘሽ ወደ ገዳም ልትገቢ ነበር። ግን የእናት የአባቱ አምላክ ጠበቃት። አንቺ ማንም አይሰማም አያምም ብለሽ ብታሴሪ አምላክ ስላጋለጠ ከጉድ አወጣን። ለመሆኑ እኔ ያስተዋወቅኩሽ ጓደኛ ሁኛት ሀገር አልምጃት ብዬ እንጂ ይዘሻት ገዳም ግቢ ብዬ ነው እንዴ? አለ አሁንም ፊቱ በንዴት ቀልቶ። መሰረት የተቀመጠችበት ውሃ ሆነች። ሁሉ ነገር ተዘበራረቀባት። የምትለው የምታደርገው ጠፋት። የሞት ሞቷን መቅደስ ይዛኝ ገዳም ልትገባ ነው አለችህ ወይስ ይህንን የሐሰት ወሬ ከየት አመጣኸው? አለችው። እሱን ፊት ለፊት ማየት ፈርታ አይኗ እየተንከራተተ። መቅደስ ደህና አድርገሽ ስላሸሻት እሷ ነች የምትነግረኝ? በእናንተ ቤት ሰው የለም ማንም አይሰማም ብላችሁ እዚሁ ቤት የሆናችሁ ስትመካከሩ ልጄ ጥላዬ የተኛ መስሎ ልቅም አድርጎ ሰምቶ ነገረኝ። ከዚያም ስከታተላችሁ 2 ቀን ከቤተ ክህነት ስትወጡ አየሁ። ዘበኛውን ቀስ ብዬ ምናምን ሰጥቼ ስጠይቀው ለመመንኮስ ፈቃድ ጥየቃ እንደመጣችሁ ሰልሎ ነገረኝ። በቃ እርግጠኛ መሆኑን ሳውቅ እሷ ሳታውቅ ገና ባህር ዳር ወንድሜ ቤት እያለች አይቷት ካልሰጣችሁኝ እያለ የሚያስቸግረን ነበር። ዘንድሮ ወይ እሺ ወይም ቢበሉኝ ብሎ ሽማግሌ ቢልክ ከወንድሞቿና ከዘመድ አዝማድ ተወያይተን እኔም ይህንን ምስጢር ሽውክ ስላቸው በቃ ለዘንድሮ ተቆረጠ። ታዲያ ደብረ ሊባኖስ እንድትከርም የፈቀድኩላት እውነት ጸበል ትጠመቅ ገዳሙን ትጎብኝ ብዬ መስሎሻል? ሁኔታውን ሁሉ እንዳታውቅ ባህር ዳርም እንዳትሄድ ዘዴ ነበር። አዎ ተሳካ። አታልዬ ወስጄ ዳርኳት። ቀደምኩሽ፣ አሸነፍኩሽ፣ እርምሽን አውጪ አለ በድል አድራጊነት ተኩራርቶ። መሰረት ድንጋጤው አልፎ በተረጋጋ ስሜት አዳመጠችው። በመጀመሪያ ያልከው ሁሉ ውሸት፣ እኛ ፈጽሞ ያላሰብነው ነገር ነው። ቤተ ክህነት ብንሄድ ከወጣት ማህበር ተልከን እንጂ ገዳም ለመግባትም ሆነ ለመውጣት የራስ ፍላጎትና የገዳሙ አስተዳደር እንጂ ቤተ ክህነት አያገባውም፣ አይጠየቅምም። ምናልባት ዘበኛው የሰጠኸውን ብር እንዳይወሰድበት ፈጥሮ ያወራው እንጂ ቢሆን እንኳን ለዘበኛ የሚነግረው የለም። መብላት ስለፈለገ በላህ በቃ። እኛ ግን በፍጹም ማሰብ አይደለም አላለምነውም። ግን ያም ሆነ ይህ አገባች፣ ሰርጓን ባንበላ መቼም ክርስትናው አያመልጠንም አለች። ንዴቷንም ድንጋጤዋንም በሆዷ አምቃና የውሸት ፈገግ ፈገግ ብላ። አዎ ውሸትም ሆነ እውነት መቅደስ በቃ አልተገኘችም አለ እሱም ሳቅ ብሎ። እሺ የእንኳን ደስ ያለሽ ደብዳቤ ወይም ስልክ እንድንደውልላት አድራሻዋን ስጠን አለች። አሁንም በውሸት ፈገግታ ፈገግ ብላ። ለማ ላንቺ? በፍጹም አላደርገውም። እንኳን ከሷ እንድትገናኝ ልፈቅድልሽ ቀርቶ ከዛሬ ጀምረሽ ከኔም ከልጆችም ከባለቤቴም ምንም አይነት ሰላምታ የለሽም። በቃ ጨርሰናል። አንዷን እኮ ነው ከአይናችን ለማጥፋት ሌት ተቀን ያሴርሽው አለ መሰረት። እሺ አመሰግናለሁ። እኔም ከእሷ ነው ጉዳይ እንጂ ከእናንተማ ምን አለኝ ብላ ብድግ ብላ ለመውጣት ስትራመድ ባትነግሪንም ከእሷ ጉዳይ እንዳለሽማ እናውቃለን፣ ግን አልተሳካልሽም፣ ሌላ ጅል ፈልጊ አላት። መሰረት መለስ ብላ በንቀት አመለካከት አየችውና ምንም ሳትናገር ወጥታ ወደ ቤቷ ሄደች። መሰረት የእነ ንጉሱን የውጭ በር እንደወጣች ራሷን መቆጣጠር አቅቷት እንባዋን እያዘራች ወደ ቤቷ ስትገባ ወንድሟና እህቷ በረንዳው ላይ ቁጭ ብለው ሲያወሩ ስለነበር ተደናግጠው በጥያቄ አዋከቧት። መሰረት እየተንሰቀሰቀች መቅዲን ዳሯት አለች በጣም በተቆራረጠ ቃል። ምን መቅደስ ምን ሆነች? አሉ ሁለቱም በጣም ደንግጠው አረዷት ያለች መስሏቸው። መሰረት መደንገጣቸውን ስታይ ምራቋን ዋጥ አድርጋ እሷ ሳታውቅ ወስደው ዳሯት፣ አገባች፣ በቃ ተለያየን አለች እንደገና እየተንሰቀሰቀች። ተዳረች ነው እንዴ? እፎ የኔ ደግሞ አረዷት ያልሽ መስሎኝ ሰማይ ምድሩ ነበር የዞረብኝ። ታዲያ ይህን ያህል ለቅሶ ተዳረች ብለሽ ነው አለች እህቷ በመገረም አፏን ይዛ። እንዲህ ያለ ፍላጎቷ ድሮ የቀረውን ነገር በዚህ በሰለጠነ ጊዜ አታለው ወስደው መዳር ለምን አያስለቅስም? አለች አሁንም እያለቀሰች። ፍላጎቷ ይሁን አይሁን አንቺ በምን ታውቂያለሽ? ወይ እሷን ፈልጋው ይሆናል፣ ያለዚያ ከሆነ በኋላ ተስማምቷ ይሆናል። ያንቺ እንዲህ በእንባ መታጠብ ምን የሚሉት ነው? አለች አሁንም በመገረም። አይ እህቴ፣ በእርግጥ የመሲና የመቅደስ ባልንጀርነት ለቅሶ አይደለም ከዚህም በላይ ያስደርጋል። ግን መሲ በቃ አንዴ ሆነ አታልቅሽ። መቼም መቅደስ እንኳን ሰርጓን በህልሟ የሰረቀችውን አትደብቅሽም እርግጠኛ ነኝ። ስለዚህ በቃ በስልክ ወይ በደብዳቤ አይዞሽ ልትያት ይገባል እንጂ አንቺ ብሰሽ እንደዚህ መሆን የለብሽም አለ ወንድሟ በሁኔታው አዝኖ። እነሱ ግን በጣም ባለጌዎች ናቸው። እዚህ ተወልዳ ባታድግም ከመጣች ጀምሮ ተወልደን ካደግነው እኩል ነው መንደሩ የሚያውቃት። በእርግጥ እዚህ አይዳሯት፣ ግን ድድራት መሄዴ ነውና መረቁልኝ አይባልም። ቢያንስ ለሽማግሌዎች እንኳን እነዚህ ዘግቶ በላዎች አለች እህቷ ተናዳ። እንደሱማ እንዳያደርጉ እሷ ልትሰማቸው ነዋ። ምንም እኮ ሳታውቅ ነው ያጎትሽ ልጅ ልታገባ ነው ብለው አታለው የወሰዷት አለችና ወደ መኝታ ቤቷ ገብታ ታነባ ጀመር። መቅዬ የኔ የዋህ እንደ በግ ነድተው ወስደው ሸጡሽ ወይ እህቴ? እኔ እኮ ከአንቺ ሌላ ጓደኛ ከአንቺ ሌላ የልብ ወዳጅ ከየት አገኛለሁ? እድሜን ሙሉ ዓለም ካለም ብዞር አንቺን የመሰለ ጓደኛ የልብ ወዳጅ አላገኝም። በፍጹም መቅድዬ እናቴ ጓደኛዬ፣ ባዝን ብቆጣ እንዳመሌ ይዘሽ ከጎኔ ሳትጠፊ የምታጽናኝኝ ጉልበቴ ብርታቴ ነበርሽ። አምላኬም አሳይቶ የነሳኝ ለምን እንዲህ ሊለያየን በመጀመሪያ ያገናኘን ለምን የምን ቅጣት ነው? መቅድዬ እናቴ ገበናዬ አንጀቴ፣ እኔ እኮ በቃኝ። ከእንግዲህ አንቺን አጥቼ ሰው አልሆንም። በዚህ ሰሞን እንኳን አንቺን በማጣቴ የሆንኩትን ያየሁትን ስቃይ እኔ ብቻ ነኝ የማውቀው። መቼም መጥተሽ ተጫውተን እፎይ ብዬ ስል ጭራሽ አጣሁሽ መቅድዬ። ይህ አረመኔ አጎትሽ አድራሻሽን እንኳን ከለከለኝ እኮ መቅድዬ። በቃ የት አገኝሻለሁ መቅድዬ? አንቺ እኮ ሲከፋኝ ከጎኔ ከኔ በላይ ለኔ ተከፍተሽ፣ ደስ ሲለኝ ከኔ በላይ ለኔ ደስ ብሎሽ ብቻ መካሬ አይዞሽ ባይ ሁሌ ከጎኔ ሆነሽ የምታጽናኝ ነበርሽ እኮ። ታዲያ ምን ያደርጋል ጠማማው እድሌ ካንቺ ለየኝ። ዋ ከእንግዲህማ አንቺ የሌለሽበት ዓለም አንቺ የሌለሽበት ምነና ምን ሊሰምር? አዎ ሁሉ ካንቺ ጋር ቀረ እያለች ተንሰቅስቃ እያለቀሰች ስትተክዝ ድንገት አንድ ነገር ትዝ አላት። በእርጋ ከአልጋዋ ላይ ተስፈንጥራ ተነሳች። ግራ ቀኝ ቤቱን ተመለከተችና የመጣውን ትውስታ ድጋሜ አንድ በአንድ ወደ ኋላ አጠንጥና ቃኘችውና ራሷን ይዛ ቁጭ ብላ ዓይኗን ጨፈነችና በድጋሜ አሰበችው። መሰረት ደብረ ሊባኖስ ገዳም በሄዱ ጊዜ እርቧቸው ጫካ ለጫካ ሲባዝኑ ያገኟቸው ባህታዊ ያሉትን ነበር ያስታወሰችው። እስከ ዛሬ ሰይጣን ሲጫወትብኝ ነው ብላ ነገሩን ከቁም ነገር ቆጥረው አታውቅም ነበር። አሁን ግን ደግማ ደጋግማ አሰላስላ አስታውሳ ስታስበው ለካ እውነት ነው፣ ለካ ትክክለኛ የእግዚአብሔር ሰው ነው፣ የእሱ መልእክተኛ ናቸው። አዎ ይኸው መቅደስን እንዳሏት ሆነ። መሰረት ተንቀጠቀጠች፣ ላብ አሰመጣት። ለካ ፈጣሪ ይህንን መሆኑን አውቆ ቀድሞ ሲነግረን ዋጋ ያሳጣነው እኛ ኖረናል። ወይኔ ሰይጣን ልባችንን አይናችንንም ደፍኖ ተጫወተብን። እግዚአብሔር ራሱ ወርዶ ሲናገረን አናምን አንቀበል ማለት አቤት አምላኬ፣ እንደዛ ባለማመን ስንዘባበትብህ መዓት አውርደህ ያላጠፋህን አንተ መሆንህ ነው። አቤት ፈጣሪ የታገስከን የሰው ደንቆሮነት በማወቅህ ነው። አቤቱ አቤት አለች ራሷን ይዛ። የዛን ዕለት ሰይጣን ነው ብለው ያወሩትን ሁሉ እያስታወሰች ዘግንኗት የመቅደስን ማግባትና የባህታዊውን ቃል እውነተኛነት ለዘርትሁን ለመንገር እንባዋን ጠራርጋ ታጥባ ወደ ዘርትሁን እየተጣደፈች ሄደች። መሰረት ገና ዘርትሁንን ስታያት ሆድ ባሳትና ሳግ ተናነቃት። ዘርትሁንን ሳታናግራት እንባዋ ቀደመ። ዘርትሁን የመሰረት እንባና ሁኔታ አይታ ደነገጠች። ባለችበት ቆማ ዝም ብላ ለትንሽ ደቂቃ አፍጣ ተመለከተቻትና ምን ነው ምን መጣ አለች ግራ ተጋብታ። መሰረት እየተንሰቀሰቀች መቅዲ ቀረች፣ በቃ ተለያየን መቅዲ የኔ እመቤት እንደ ሞት ነጣጠሉን አለች። ዘርትሁን ጭራሽ ግራ ተጋባች። የሰማችው ነገር ተምታታባት። መሲ መቅደስ ሞተች ነው የምትዩ አለች አይኗን ጎልጉላ። ያው ሞት ነው፣ ከሞት ምን የተሻለን አለችና ማልቀሷን ገታ አድርጋ እንባዋን ጠራርጋ ቆፍረው አልቀበሯትም እንጂ ያው ገለዋታል ብላ የሆነውን ነገረቻት። ዘርትሁን በጸጥታ ስታዳምጥ ቆየችና ይሄ አንቺን ለማሳመን የተፈጠረ ዘዴ እንጂ እሷ እንኳን እሷን ያህል ሰው ቀርቶ በዛሬ ጊዜ ጡጦ የሚጠባ ሕፃንም በእንደዚህ አይነት ሁኔታ አይታለልም። ልጅቷ መሰሪ ናት፣ እባብ ሆዷ የማይገኝ ይህ ሁሉ ነገር እያወቀችና ውስጥ ውስጡን እየተዘጋጀች በአፏ ገዳም ገዳም እያለች ስትደለድለን ደግሞ የሚገርመው የአንቺ ለዚህች እባብ ተለየችኝ ብሎ ማልቀስ ነው ወይ ግሩም ብላ የምጸት ሳቅ ሳቀች። መሰረት ቀና ብላ ዘርትሁንን ትኩር ብላ ተመለከተቻትና ለመሆኑ የምትናገሪውን ታውቂዋለሽ ወይስ አፍሽ እንዳመጣልሽ ነው የምትለፈልፊው? አለች በንዴት። ዘርትሁን አሁንም ሳቅ ብላ የምትናገሪውንና የምትሰሪውን ያላወቅሽ አንቺ ነሽ እንጂ እኔማ በትክክል አውቄው ነው የምናገርሽ። አረ ለመሆኑ እሷ ማን ሆና ስለምን ሲባል ነው ሰርጓ የሚደበቃት? አላገባም ብላ እንዳታለቅስ ወይስ ተሰቅላ እንዳትሞት ነው? አለች በማሾፍ። በቃሽ፣ ድሮም የሰው ነገር የማይገባሽ አረመኔ መሆንሽን እያወቅሁ ላንቺ ላማክር መምጣቴ እብዷኔ ነኝ ብላ ተስፈንጥራ ተነስታ ለመሄድ ወደ በሩ ስታመራ ዘርትሁን ያዘቻትና የት ልትሄጅ ነው? መቆጣትሽ ነው እንዴ? አለቻት። አይ ምን ያስቆጣኛል፣ ደግ አደረግሽ ብዬ ስድብሽን በጸጋ መቀበል አለብኝ እንጂ ብላ መንጭቃት ለመሄድ ብትታገል አጥብቃ ስለያዘቻት አቃታት። ልቀቂኝ ልሄድበት፣ ወይስ ልትመችኝ ነው? አለች ፊቷ ተለዋውጦ በንዴት ጦፋ። እንኳን ልመታሽ አልሰድብሽም፣ ግን እሷን መናገሬ ከሆነ ያስቆጣሽ ይቅርታ፣ የመሰለኝ ነበር የተናገርኩት፣ ከተሳሳትኩ ድጋሚ ይቅርታ አለች እግሯ ላይ እንደ መውደቅ ዝቅ ብላ። እኔ ለምን አታምኘኝም? ሁኔታውን ነገርኩሽ መቅዲ፣ አንቺ እንደምትይው መሰሪ እባብ ምስጥ አይደለችም። ከእኔም ከአንቺም 10 ጊዜ የምትበልጥ ንጹሕ የእግዚአብሔር ሰው ነች። አንቺ ግን ሁሌም ሰውን መናቅ፣ ማንቋሸሽ፣ በከንቱ መጥላት የተጠናወተሽ ስለሆነ ብቻ ያለ ስሟ ስም አወጣሽላት። ኧረ እስቲ ልጠይቅሽ፣ መቅዲ ላገባ ነው የሚሄደው ብትል አስሮ የሚያስቀራት ኖሮ ነው የምትደብቀን? አለች በትዝብት እያየቻት። አስረን እንደማናስቀራት ብታውቅም እኛን ለመምሰል ገዳም እገባለሁ ስላለች ቃሏን ማጠፍ ከብዷት ሊሆን ይችላል አለች። ለምን ይከብዳታል? በፊቱስ ማን ለምኗት ማን አስገድዶ ገዳም ግቢ ያላትና ነው ዛሬ ያፈረችበት? አለች መሰረት። እሱን አላውቅም፣ ግን ሁልጊዜ ገዳም የመግባት ፍላጎቷ በግፊት እንጂ ከልቧ ያለመሆኑን እጠረጥር ነበር አለች። አሀ እሷ ሳትፈልግ የእሷ ፍላጎት ሳይሆን መሰረት ትሆናለች ያስገደደቻታ አለች ደሟ ፈልቶ። እኔ አንቺ ያስገደድሻት አላልኩም፣ ግን ከልቧ የመነጨ ፍላጎት እንደሌለ ግልጽ ነበር አለች በድጋሚ። ውድ የመርሃ ግብራችን ተከታታዮች እስካሁን ስትከታተሉት ገድለ ምንኩስና የተሰኘው ካነበብኩት ክፍል 13 ነበር። ውድ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን ከልብ እናመሰግናለን። ቀጣይ በክፍል 14 እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።